ሁለተኛ መንፈሳዊ አባታችሁ ማን ነው?
የኔ አንተ ነህ እግዚአብሔር ሰው።
የአንቺ የኔ ነኝ።
አዎ።
ያንቺም የባለቤትሽም ችግር ምን እንደሆነ ታውቃለሽ?
አላውቅም የእግዚአብሔር ሰው።
አንድ ጊዜ ስራ ያለ መሰራት መቻል።
እውነት ነው እግዚአብሔር ሰው።
ከእናንተ ቤት ውስጥ ጥያቄ አይጠፋም።
እውነት ነው እግዚአብሔር ሰው።
Special ጥያቄ አላችሁ ደግሞ እናንተ። አንድ ጊዜ ባልሽ አጋንንት attack ያደርጋል። አንድ ጊዜ ስራ ያሳጣል።
እውነት ነው እግዚአብሔር ሰው።
አንድ ጊዜ እንዳይሰራ ያደርጋል። አሁን ሶስቱ መንገድ ውስጥ ነው ያላችሁ እና አሁን ያላችሁ። ስለዚህ መፍትሄ ያለ አሁን ጠንቋይ ጋርም አይደለም፣ አስማት ጋር አይደለም፣ ጨለማ ጋር አይደለም፣ ቃልቻ ጋር አይደለም፣ ኢየሱስ ጋር ነው። ሁሉ ነገሮች ይስተካከላል።
አሜን።
ታምናላችሁ?
አዎ እናምናለን።
ውሃ አምጡ እስኪ። በጌታ በኢየሱስ ስም በዚህ ውሃ ላይ ጸልያለሁ፣ ታምራት ይሁን።
አሜን።
በኢየሱስ ስም በዚህ ውሃ ላይ ጸልያለሁ፣ ታምራት ይሁን። ይሄ የከበባቸው spirit መትቸዋለሁ።
አሜን።
ግን ከዚህም በኋላ ምንም ነገር ሳይፈጠር በፊት፣ warning ሳሳይ በፊት ልክ ስታያቸው ነብይ ጋር መሄድ አለባችሁ።
አሜን።
ነብይ ምንድነው ለእናንተ? Spiritual father፣ ከእግዚአብሔር ቀጥለው እግዚአብሔር ለእናንተ የሰጣቸው አባት ነው።
አይደለሁም የእግዚአብሔር ሰው ጸልይልኝ።
አሁን የእናንተ ችግር ምን እንደሆነ ታውቃለሽ?
አላቅም።
ያንቺም የባለቤትሽም ችግር ምን እንደሆነ ታውቃለሽ?
አላቅም የእግዚአብሔር ሰው።
እኔ ልነግርሽ እሺ፣ ካላወቃችሁ።
እሺ።
ጎናሱ ጨበጥ አድርግና የተጎበኘበት ቦታ እንዳትረሳ በሉት። አንድ ጊዜ በሽታ፣ አንድ ጊዜ ስራ ማጣት፣ አንድ ጊዜ ስራ ያለ መሰራት መቻል።
እውነት ነው እግዚአብሔር ሰው።
ከእናንተ ቤት ውስጥ ጥያቄ አይጠፋም።
እውነት ነው እግዚአብሔር ሰው።
Special ጥያቄ አላችሁ ደግሞ እናንተ። አንድ ጊዜ ባልሽ አጋንንት attack ያደርጋል። አንድ ጊዜ ስራ ያሳጣል።
እውነት ነው እግዚአብሔር ሰው።
አንድ ጊዜ እንዳይሰራ ያደርጋል። አንድ ጊዜ በቃ ህመም ብቻ ቤታችሁ ያደርጋል። ስለዚህ ከዚህ ሶስቱ ነገር ውስጥ አሁን ሶስቱ መንገድ ውስጥ ነው ያላችሁ እና አሁን ያላችሁ።
እውነት ነው።
ስለዚህ ይሄ ነገር የመጣው ነገር ምን እንደሆነ ታውቃለሽ?
አላቅም የእግዚአብሔር ሰው ንገረኝ።
ባለቤትሽ ጥሪ።
ና።
ተነስ እስኪ ሂድ። አንዴ የሚያሳመም አንዴ የሚያስቸግራችሁ ምን እንደሆነ ግን ታውቃላችሁ? ለአንተ ትረዳለህ። አንተ ምንድን ነው?
አዎ። ያው ስላልጸናን ነው።
አ?
ማለት attack የሚያደርገን በእግዚአብሔር ፊት በጣም ወደ ጥልቁ በደንብ ስላልገባን ነው።
ወደ ጥልቁ ስላልገባው፣ ወደ ዋናው ፈቀቅ ስላላደረጋችሁ።
አዎ። አዎ።
አዎ። አንተ የሆነ ጊዜ ያሳምማል፣ የሆነ ጊዜ ያስቸግራል፣ የሆነ ጊዜ ይዋጋል አይደል?
አዎ፣ በጣም challenge።
ከፈለገ ደግሞ ቤት ያስቀምጣል።
አዎ።
አንተ ማለት ነው።
ሰዎች ስራ ስራ ሰዎች ብር አይከፍሉም፣ አዎ።
ይከለክላሉ። ከዛ ደግሞ ስራ የማይኖርበት ጊዜ አለ። ያም አልፈ ደግሞ ስራ ስትተረሞ ብር ከዛ ደግሞ ተማሚ ያደርጋል፣ አእምሮ ይይዛል። እና እሷ በዚህ ጉዳይ ሁሉ ነው የምትጨነቀው። ስላልጸናችሁ። መጽናት ማለት ወደ ዋናው ስላልገባ ነው፣ አንተ እንደተናገርክ ማለት ነው። ስለዚህ መፍትሄ ያለ አሁን ጠንቋይ ጋርም አይደለም፣ አስማት ጋር አይደለም፣ ጨለማ ጋር አይደለም፣ ቃልቻ ጋር አይደለም፣ ኢየሱስ ጋር ነው አለ። ወደ ዋና ትገባላችሁ አትገቡ?
እንገባለን።
ወደ ዋና ካልገባችሁማ life ኣችሁ ውስጥ ውዝግብ ነው አለው። ኢየሱስ ይወዳችኋል። በጣም የሚሳካችሁ family ናችሁ።
አሜን።
የሚሳካላችሁ family ግን እናንተ ናችሁ understand ማድረግ ያልቻላችሁ እንጂ የሚሳካላችሁ ቤተሰብ ናችሁ።
አሜን።
ደግሞ እግዚአብሔር የሚባረክ ትውልድ ናችሁ። እሷም ልቡ ቅን ነው፣ ያንተም ልብ ቅን ነው። ደንዳና ያለ አንተም ልብ ቅን ነው። ሰው እንዳወራ አይደለም። እኔ አሁን ነብይ ነኝ። እኔ እንዳወራ ነው ጌታ የሚያወራ።
አሜን።
ሰዎች የሚያወራ ዝግ ነው close ነው አይደለም። እኔ አሁን እንደማወራ ብቻ ነው አንተ ያለው።
አሜን።
እሷም ልብ ቅን ነው፣ ያንተም ልብ ጥሩ ነው። ዋና ያለማወቅ ነው ያለመረዳት ነው የእናንተ ችግሩ። ስለዚህ ምንድነው ወደ ማሉ ፈቀቅ አድርጋችሁ።
አሜን።
ሁለተኛ መንፈሳዊ አባታችሁ ማን ነው?
የኔ አንተ ነህ እግዚአብሔር ሰው።
ያንቺ የኔ ነኝ።
አዎ።
Okay፣ የት ነበርሽ?
እሱ በስራ ሐዋሳ ሄዶ ነበርና ያው እሱ ልጆቹን ይዤ ብቻዬን ከመሆን ብዬ እዛ ሄድን አብረን እና ስራ fail ሲያደርግ ደግሞ ያው እዚህ አዲስ አበባ ሰፊ ከተማ ስለሆነ እዛ ይሻላል በሚል ልጆቹን ግማሽ ሴሚስተር ላይ አስወጣውና መጣኋቸው።
ወደ አዲስ አበባ።
Okay። ስንት ወር ቆያችሁ ከዚህ ከወጣችሁ፣ ከኛ ከቸርቹ ከወጣችሁ?
ቢያንስ አመት ከምናምን።
እሺ። አቤት መካከል ላይ ነው የውል ጣጣ የመጣው።
እውነት ነው። እግዚአብሔር ሰው።
ችግር የለም። ልጸልላችሁ የሚጸልላችሁ መንፈሳዊ አባት ሰው ከሆነ አንድ ችግር ማብራት ሳበራ በፊት ልክ የችግሩ warning ሲደርስለት አባት ጋር ነው የምትሄጂ። ሳበራ በፊት ማለት ነው። Already አንድ መኪና እየሄዳችሁ ቤንዚን ሳይበራ እንደምትቀዳ ችግሩ ሳበራ በፊት መንፈሳዊ አባት ቃል እንዳወጣ ነው የምታደርጊ።
እውነት።
ችግሩ ካበራ በኋላ ቃል ብታወጣ ገና ከተጎዳሽ በኋላ እንደገና ማገገም ከምትል ይልቅ ላይ ሳትጎዱ warning ሳይመጣ መጀመሪያ የሆነ ነገር ሲበላሽ ነብዩ እንዲጸልይ መታችሁ ቃል ያወጣል ማለት ነው። ቢሮ ላይ ይሁንም church ሊገባም ይሁን የትም ቦታ ላይ እኔ ቃል ያወጣ ማለት ትችላለች። Okay፣ አሁን የምጸልላቸው እግዚአብሔር ለእናንተ ሰላም ነው።
አሜን።
እስኪ ሰላም ብሎ እስኪ።
ሰላም።
እግዚአብሔር ለእናንተ ሰላም ነው።
ሰላም።
እስኪ ውሃ አምጡ። ሁለት ውሃ አምጡና ሁለት ውሃ ስጡ ለነሱ። አሁን መጀመሪያ የሚቀደማቸው ጤና ነው። ከዛ ቢዝነስ ነው።
አሜን።
ከዛ ፋይናንስ ነው።
አሜን።
ከዛ ሁሉ ነገሮች ይስተካከላል።
አሜን።
ታምናላችሁ?
አዎ እናምናለሁ።
ውሃ አምጡ እስኪ። በጌታ በኢየሱስ ስም በዚህ ውሃ ላይ ጸልያለሁ፣ ታምራት ይሁን።
አሜን።
በኢየሱስ ስም በዚህ ውሃ ላይ ጸልያለሁ፣ ታምራት ይሁን። በኢየሱስ ስም ፈትቼዋለሁ። በኢየሱስ ስም ፈትቼዋለሁ።
አሜን።
ከዚህም በኋላ ነገር ይሳካል። አሁን ነው ይሄ የከበባቸው spirit መትቼዋለሁ።
አሜን።
ግን ከዚህም በኋላ ምንም ነገር ሳይፈጠር በፊት warning ሳሳይ በፊት ልክ ስታያቸው ነብይ ጋር መሄድ አለባችሁ።
አሜን።
ነብይ ምንድነው? ለእናንተ spiritual father ነው። ከእግዚአብሔር ቀጥለው እግዚአብሔር ለእናንተ የሰጣችሁ አባት ነው። ስለዚህ እንደዛ አድርጉት። ወዳችኋለሁ። ቻው።
የመጣ ነው ከዚሁ ከአዲስ አበባ ከአያት 49 ነው እና የእግዚአብሔር ሰው ያው በቅባቱ በጣም እተማመናለሁ፣ በጣም እወደዋለሁ። የእግዚአብሔር ሰው እዚህ ነው፣ ያው መንፈሳዊም አባቴ ነው እሱ። በመሀል ግን ያው እኔ ራሴ fail አድርጌ ቀርቼ ነበርና ነገሮች ሲበላሹ ያው ወደዚሁ ቅባት እንዳለውም ስለማምንም ተመልሰን መጥተናል። ዛሬ ደግሞ እሱ ጎብኝቶናል። ነገሮችም እንደሚስተካከሉ ነግሮኛል። ስህተቱም የኛ እንደሆነ ነግሮናል። እኛም አምነናል። ስህተት እኛ ጋር እንዳለ አምነናል እና ደስ ብሎናል። የእግዚአብሔር ሰው በጣም አገልግሎቱን በጣም ነው የምወደው። እሱን በጣም ወደዋለሁ። የእግዚአብሔር ሰው እኔ እንጃ መግለጽ ሁሉ ያቅተኛል ስለሱ ማለት ነው። የምርም ማለት ነው። በውጭ ላሉት ባታወሩ ጥሩ ነው። መታችሁ እዚህ ያለውን አገልግሎትና ቅባቱን መታችሁ አይታችሁ ብትጠቀሙ ነው የሚሻለው እንጂ ብዙ ወሬ ባታወሩ ጥሩ ነው ብዬ ነው የማምነው።
እኔ ሙሉቀን ያዕቆብ ይባላለሁ። ያው እኔም ከአያት 49 ነው የመጣሁት። ያው ከዚህ በፊት church እንገለገላለን። በመሀል በስራ ምክንያት ወደ ሐዋሳ move አድርገን ነበርና ጠፍተን ነበረ። ያው ድጋሚ ተመልሰን መጥተናል። እሷ እዚህ አባል ናት፣ እኔ ደግሞ እየመጣሁ እካፈላለሁ። እግዚአብሔር ሰው በጣም ወደዋለሁ። ጸጋውንም በቲቪም እካፈላለሁ። እግዚአብሔር ተናግሮናል እና በእግዚአብሔር ፊት መተከል እንዳለብን፣ መጸለይ እንዳለብን፣ ነገሮቻችን የሚፈቱት ደግሞ ትንቢትም ይመጣል። ዋናው ደግሞ ከኛ እንደሆነ እና እግዚአብሔር ዛሬ በአጠቃላይ ጎብኝቶኛል እና በእግዚአብሔር ጸጋ አምናለሁ። እግዚአብሔር ጸጋ ደግሞ ትክክለኛ እየሰራበት እንደሆነ ደግሞ አምናለሁ። እግዚአብሔር ይመስገን።